የተከበራችሁ ሱፐርቫይዘር እና ርዕሰ መምህራን፣ በቅድሚያ ዛሬ ባዘጋጀነው የምክክር መድረክ ተሳታፊ ሆናችሁ ስለመጣችሁ እንኳን ደህና።
ምዕራፍ ትሩፋቶች ምን ይመስሉ ነበር የሚለውን እንወስዳለን ማለት ነው፣ እናያለን። በሁለተኛ ደረጃ ወቅታዊ ሀገራዊ ሁኔታና ለውጡን በብቃት የመምራት አስፈላጊነቶች ምንድን ናቸው የሚለውን፣ እንዴትስ እየተተገበሩ ነው የሚለው ከላይ እስከታች የምናይበት አንድ ይዘት አለው ማለት ነው። በሶስተኛ ደረጃ የአዲሱ ምርታዊ ለውጥ መርሆች ምንድን ናቸው? ለውጥ ሲባል እንግዲህ ለውጥ በተለያየ መንገድ ሊተረጎም ይችላል። እንደ አጠቃላይ ግን የለውጥ ሶስት ዋና ዋና አስገዳጅ ሁኔታዎች አሉት ተብሎ ይወሰዳል። The driving force of change የሚባሉት ማለት ነው። የመጀመሪያው customer ወይም ደንበኛ አንድ የለውጥ አስገዳጅ ኃይል ነው ተብሎ ይወሰዳል። ሁለተኛው competition ወይም ውድድር አንድ አስገዳጅ ኃይል ነው። በሶስተኛ ደረጃ ለውጥ በራሱ ወይም ደግሞ change by itself የለውጥ አስገዳጅ ኃይል ነው ተብሎ ይወሰዳል ማለት ነው። እና መርሆቹ ምንድናቸው ስለ ለውጡ ስናነሳ የሚለው ላይ የምናይ በችግር ውስጥም ሆነው ግን ደግሞ ከጊዜም ጋር ያው በሂደት ለው የነበረው ቁጥር ከ100 ሚሊዮን የሚያመለክቱት የኢትዮጵያ ሕዝብ ቁጥር ሲለካ በሶስት category ተከፍሎ ሲታይ በተለይም በህፃናት የእድሜ ክልል ውስጥ፣ በወጣት የእድሜ ክልል ውስጥ የሚገኘው የህዝብ የምሁራን አባሉም ወደዚህ ተሰብስቦ የጋራ ምክክርና ውይይት ሲደረግ ስለ ለውጥ እየተዘጋጀ እንደሆነ እዚያው መግቢያው ላይ ይወሰዳል ማለት ነው። ከድህነት ወለል በላይ በታች የሚገኘው የሀገራችን ህዝብ ከነበረበት ከ50 እጅ የህብረተሰብ ክፍል በድህነት ወለል ውስጥ የነበረ እንደሆነ ያሳያል ማለት ነው።
ስንቆይ ሀሳቡ ስህተት ነው ስንል core አመራሩ ሳይቀር ትክክል ነው በሚል፣ የሌሎች ድርጅቶች በተለይ የህወሓት የበላይነት አለ ስንል የለም በሚል ብዙ ሀሳቦች ሲተቹ፣ የተለያዩ ኃይሎች እየተዋቀሩ ስንሞገት ሲሞገት ህዝቡ ኑሮ ከዛ በኋላ ወደ አንድምታ መጥቶ ህዝቡ የፈነቀለው የህዝብ ለውጥ እንጂ የድርጅት ለውጥ ነው የሚል እሳቤ መኖር መቻል የለበትም የሚል የግል አስተያየቴን አስቀምጣለሁ። ምክንያቱም ቅድም ተናግሬያለሁ። እንዴት ነው ድርጅቱ ለውጡን አመጣው የምንለው? ህዝብን በራሱ ፍላጎት አወያይቶ ምንድን ነው ችግሩ ብሎ ነው ወይ ለውጡን ያመጣው? ህዝብ ደምቶ፣ ህዝብ ተገርፎ፣ ህዝብ ስንት ስቃይ አይቶ የመጣና በህዝብ አመት የመጣ ለውጥ እስከሆነ ድረስ ይሄን ማድረግ ስላልሆነ እኛም ወደ እናንተ ሳንገፋ እናንተም ወደ እኛ ሳትጥሉ ተረዳርተን ሁላችንም ክልላችንን ማሳደግ መቻል አለብን የሚለውን መውሰድ ነው።
መስመር ዝርጋታ ከወረዳችን ሳየው ለምሳሌ 2008 ላይ ከወይበኝ ቦረዝ በስኮ ሚሊዮን የሚሆን ብር ወጪ ተደርጎ 200 ሺህ ብር ወጪ ለማድረግ አሁን ቀጥ ቁሟል። ይሄ እስከምን አግባብ ነው? ወደፊት እስካሁን አሁን ያ እዚያ ጋር ያስቸገረ ምንድን ነው? እኔ በዚያን time ላይ እዚያ ትምህርት ቤት ወደ ቦረዝ አካባቢ ስለነበርኩኝ አውቀዋለሁ። አሁን ውሃ ነው እየሸረሸረ ያለው። እዚያ ላይ ቱቦ ተሰርቶ ለማህበረሰቡ አገልግሎት የማይሰጥ፣ ለማዳበሪያ ለተለያዩ እንትኖችን መኪኖች እንዲገቡ የማይደረግበት ምክንያት ምንድን ነው?
ችን አቅምና መሄድ በምንችልበት ደረጃ መስራት ከቻልነ ሰፊ ስራ መስራት እንችላለን። በተለይም ደግሞ በዚህ አግባብ የትምህርት ተቋማትን ብንወስድ እድሉ ሰፊ ነው። በውስጣችን የሚገኝ የተማሪ ብዛት ሁላችን እንደምናውቀው በርካታ ነው። ከወላጁ ጋር የምናገኝበት የምንገናኝበት ጊዜያችን ሰፊ ነው። ይህ መምህር በቀበሌ ስንወስደው በተለይ ከ30 እና ከዚያ በላይ የሚሆን መምህር በአንዳንድ ቀበሌ ያለ መምህርን ብቻ ብንወስድ ሁሉም በአስተሳሰብ ደረጃ የተሻለ ነገር አፍልቆ እያንዳንዱ የሚጠበቅበትን ተግባር በመስራት ሀገራችን ወደፊት እንድትወነጨፍ የምናደርግበት ስርዓት ነው።
ከድርጅት ጽሕፈት ቤትም ጀምሮ በየደረጃው ያለው የአመራር አካል ከጊዜ ወደ ጊዜ shifting ም ስላለ turnover ኡ ያመጣናቸው ብዙ ባይባልም ግን ደግሞ በጅምር ደረጃ ያሉ ጓዶቻችሁ የእኛም ጓዶች እንዳሉ መውሰድ አለባችሁ። በግልጽ እየተወያየን ከችግር መውጣት ከቻልን አሁን በብዛት እያስቸገረን ያለው የአቅም ማነስ ሳይሆን ትናንትና ቀይ መስመር ብለን ስናስቀምጠው የነበረ በተለይ ልግመኝነትና ቸልተኝነት ነው መሰረታዊ ጉድለት እየሆነብን የመጣ።
በስተቀር አገሪቱ አጣብቂኝ ውስጥ የገባችበትን even መድኃኒት፣ ዘይት ስኳር መግዛት ተገቢ ይሆናል የሚለው መውሰድ ጠቃሚ ነው። ምናልባት ለውጡ የማን ነው? አሁን እዚህ ያለን አባል ነን አይደል? የድርጅት አባል ያዴፓ ድርጅቱ ሲገመግም ለውጡን በሶስት perspective ነው የወሰደው። አንደኛው ከህዝብ ጋር አያይዞ፣ ሁለተኛው ከድርጅት ጋር አያይዞ፣ ሶስተኛው ከህገ መንግስት ጋር አያይዞ።